ሰላም ውድ ተመልካቾቼ፣ ዛሬ ደግሞ ዩቲዩብ ስትጀምሩ ባትሳሳቷቸው ወይም ደግሞ እኔ ከዚህ በፊት ተሳስቻቸው አሁን ላይ የተማርኩባቸው ነገሮች ይዤላችሁ መጥቻለሁ። ያው ለቻናሉ አዲስ ካልሆናችሁ ታውቁታላችሁ። ምክንያቱም ከዚህ በፊት ስንት ሺህ subscriber የነበረው ቻናላችን እንደተዘጋ ምናምን እሱን አላብራራም። ግን አዲስ የሆናችሁ ካላችሁ ዛሬ በደንብ ስለ ዩቲዩብ prove እናደርጋለን። ስለዚህ subscribe አድርጉ። እስኪ ከመጀመሪያው ጉዳያችን በምንጀምርበት ጊዜ ዩቲዩብ ስትጀምሩ አብዛኛውን ጊዜ የሚኖራችሁን quality ከሰው ጋር አታወዳድሩት። ምክንያቱም አሁን ለምሳሌ እኔ ያለኝ እዚህ ጋር የማቀርበው ነገር እና ከዚህ በፊት ዩቲዩብ ስጀምር ያቀረብኩት ነገር አንድ አይነት አይደለም። እዚህ ጋር አስቀምጥላችኋለሁ። ዩቲዩብ የዛኔ የጀመርኩት እንግዲህ እኔ ከ2 ዓመት ከ3 ዓመት በፊት ነው። ነገር ግን የዛኔ የነበረኝ ነገርና አሁን ያለሁበት ነገር በጣም የተለያየ ነው ማለት ነው። ያው ያኛው ቻናሌ በሺዎች የሚቆጠር subscriber ያለው ቻናል ቢዘጋም ነገር ግን ከዛ የተማርኩት ብዙ ነገር አለ። ምክንያቱም ከዚህ በፊት ስነግራችሁ እኔ ቻናሉ በመዘጋቱ አዝኛለሁ። ነገር ግን ያን ያህል አይደለም። ምክንያቱም እኔ ከቻናሉ መዘጋት በላይ ከቻናሉ የተማርኩት በጣም ብዙ ነገር አለ። ምክንያቱም 100 ምናምን ቪዲዮችን ስንሰራ ብዙ እያሻሻልን የመጣናቸው ነገሮች አሉ። ስለዚህ ሰው እያሻሻልን ነው የምንመጣው። ለምሳሌ በ light ደረጃ ሊሆን ይችላል፣ ያላችሁ የድምፅ quality ያችሁ ላይ፣ አቀራረባችሁ ላይ፣ እንዲሁም ደግሞ editing ኣችሁ ላይ እያሻሻላችሁ ነው የምትመጡ። ስለዚህ አሁን perfect ከሆነ ለምሳሌ ወስዳችሁ አሁን ያላችሁን ቪዲዮ ከዶንኪ ቲዩብ ጋር ካወዳደራችሁት ለእናንተም ኪሳራ ነው ማለት ነው። ለምሳሌ እኔ የሰራሁትን ቪዲዮ ወስጄ ዶንኪ ቲዩብ ጋር አሁን ባወዳድር ለእኔ demoralize የሚያደርግ ነገር ነው የሚኖረው። ስለዚህ ሁላችሁም ዩቲዩብ ቻናላችሁን ከሌሎች ጋር አታወዳድሩ። አንደኛው ነው። ሁለተኛው ነገር ደግሞ ምን አይነት ነገሮች ላይ ማተኮር እንዳለባችሁ አለማወቅ ነው። ለምሳሌ እንደ እኔ መጀመሪያ ቪዲዮአችሁን ስትጀምሩ ወይም ደግሞ ቻናላችሁን ስትጀምሩ ቪዲዮ ላይ ትኩረት ከማድረግ ይልቅ ድሮ የዛኔ የተሳሳትኩት ማለት ነው። እኔ የቻናሉ ቪዲዮ ላይ ወይም ደግሞ የቪዲዮ ጥራት ላይ ነበር ማተኩረው። ነገር ግን እሱ ጋር አልነበረ ማተኮር የነበረብኝ የድምፅ ጥራቱ። ምክንያቱም ይሄ ቪዲዮ ጥራት ባይኖረው እናንተ የሚጠቅማችሁ ነገር ውስጥ እስካለ ድረስ ድምፁንም እያዳመጣችሁ ቢሆን እስከ መጨረሻው ድረስ ትከታተላላችሁ። ነገር ግን እዚህ ቪዲዮ ውስጥ የማይጠቅም ነገር የሚጠቅም ነገር ኖሮ ነገር ግን ድምፁ የማይሰማ ከሆነ ልታዳምጡት አትችሉም። ለምሳሌ የሆነ assignment ተሰጣችሁ። ከዛ ያ assignment እኔ በደንብ ተንትኜ እያስረዳኋችሁ ነው ይባል። ከዛ የዛን ጊዜ የቪዲዮ quality ጥርት ብሎ ግን የምነግራችሁ ነገር የማይሰማችሁ ከሆነ በቃ ምንም ማድረግ አትችሉም። ይሄ አይሆንም ብላችሁ ዘግታችሁ ትወጣላችሁ። ነገር የምናገረው ነገር ከተሰማችሁ ቪዲዮ ባይታይ እንኳን በምናገረው ነገር ለመረዳት ትሞክራላችሁ ማለት ነው። ስለዚህ የድምፅ quality ዩቲዩብ ላይ በጣም ወሳኝ ነገር ነው። ስለዚህ መጀመሪያ ማተኮር ያለባችሁ እሱ ጋር ነው። ሁለተኛ እኔ ድምፁንም ቪዲዮንም ካሻሻልኩ በኋላ ደግሞ thumbnail ላይ አለማተኮሬም በጣም ትልቅ ችግር ነው። ምክንያቱም thumbnail ኣችሁ ላይ ስታተኩሩ ሰዎች የእናንተ ቪዲዮ አይተው የሚገቡት መቼስ ከየት መጥቶ አይደለም አይደለ? የሆነ ነገር ይመጣላችኋል። ከዛ ከላይ ከተጻፈው ነገር ውስጥ እነሱ የሚፈልጉት ነገር ካለ click አድርገው ይገባሉ ማለት ነው። ስለዚህ thumbnail ኣችሁ ላይም በደንብ ጥንቃቄ ማድረግና ቅድሚያ መስጠት ያለባችሁ ለ sound quality፣ ለ thumbnail ነው ማለት ነው። ስለዚህ ሁለቱ ነገሮች ላይ ቅድሚያ በደንብ ሰጥታችሁ አተኩሩ። ሌላኛው ነገር idea ላይ ነው። Idea ላይ ደግሞ በደንብ በቃ እዚህ ላይ በደንብ ትኩረት ማድረግ መቻል ያለባችሁ። ምክንያቱም idea ችሁ አሪፍ የሆነ idea ይዛችሁ እስከመጣችሁ ድረስ ሰው ለመመልከት ፍላጎት አለው። ምንም ያህል thumbnail ኣችሁ መጥፎ ቢሆን፣ ምንም ያህል የቪዲዮችሁ ጥራት መጥፎ ቢሆን፣ sound quality እስካለው ድረስ ቪዲዮችሁ በእርግጠኝነት ነው የምነግራችሁ አሪፍ idea ካላችሁ ይታያል። አብዛኛው ሰው አይታችሁት ከሆነ thumbnail እንዴት የሚያምር አይነት thumbnail ሰርቶ፣ የሚያምር አይነት editing ተጠቦበት፣ የሚያምር አይነት sound quality፣ video quality ኖሮት ነገር ግን አይታይም ወይም ደግሞ average የሚባል ሁኔታ ነው የሚታየው። ነገር ግን የሆነ ሰው መጥቶ በጣም አሪፍ ነገር፣ አሪፍ idea ያለው ነገር፣ ነገር ግን በሚያስጠላ thumbnail quality፣ በሚያስጠላ video quality post ሲያደርግ ባንዴ 200 300 ሺህ ሰው ሲያይለት ታያላችሁ። ስለዚህ idea ችሁን በደንብ ምረጡ። እኔም እንግዲህ ቀጣይ እንዳቀርብላችሁ በደንብ አሪፍ idea ነው ብላችሁ የምታስቡት ነገር ካለ comment ስር drop out አርጉልኝ፣ ተባበሩኝ ማለት ነው። እስካሁን ያቀረብኩት ነገር በደንብ ከተመቻችሁ። ሌላኛው ሶስተኛው ነገር፣ አራተኛው ነገር በጣም ጥንቃቄ ማድረግ ያለባችሁ ነገር idea አትቀላቅሉ። ለምሳሌ እዚህ ቻናል ላይ የሚቀርበው ነገር educational የሆነ content ነው። Educational የሆነ content ማለት ስለ ዩቲዩብ ሊያስተምራችሁ ይችላል። ስለ online business ሊያስተምራችሁ ይችላል። ስለ መጽሐፍ review ሊሆን ይችላል። እያንዳንዱ ወይም ደግሞ ስለ self development ሊሆን ይችላል። Educational educational ነው። ምንም አይነት entertainment የለበትም።
ምናምን። ስለዚህ በቃ አንድ የሆነ topic ነው ያለው። ነገር ግን ለምሳሌ ሌሎች ቻናሎችን እዩ። የሆነ time ላይ ይመጣና እንደዚህ ለምሳሌ ስለ football ሊያቀርብ ይችላል። እግር ኳስ እንደነ መንሱር አብዱልቀኒ ኳስ ተነትናለሁ ሊል ይችላል። ሊል ይችላል ሳይሆን የራሴ ልንገራችሁ፣ በቃ ኳስ ተነትናለሁ አልኩ፣ የሆነ ነገር አወራው። በተለይ ስለ ኳስ ጥሩ የሆነ የሚባል እውቀት ነበረኝ እና ከዛ ያንን ነገር አወራሁበት። ከዛ ቀጣይ ቪዲዮ ደግሞ እሷ ልታይ ሲለኝ ገባሁና ደግሞ ልክ እንደነ YouTubers ደግሞ የሆነ ነገር ማውራት ጀመርኩ። ከዛ እሱም አልታይ ሲለኝ ደግሞ እንደ reaction አይነት ቪዲዮ ደግሞ። ስለዚህ ያላችሁን አንድ ነገር ፈልጋችሁ አንድ ነገር ማቅረብ ያለባችሁ። ምክንያቱም የሆነ reaction ፈልጉ subscribe ያደረጋችሁ ሰውዬ እናንተ ስለ ኳስ ስታመጡለት እሱ ኳስ ላይወድ ይችላል። ወይም ደግሞ የሆነች ሴት ልትሆን ትችላለች፣ reaction ቪዲዮችሁ ተመችቷት subscribe ያደረገቻችሁ፣ ከዛ መታ ካልተመቻት አንድ unsubscribe ልታደርጋችሁ ትችላለች። ሁለት ደግሞ ቪዲዮችሁን ላታዩ ትችላለች። ካላየችሁ ደግሞ ዩቲዩብ በጣም ነው ሊጎዳችሁ የሚችለው። ምክንያቱም click through rate የሚባል በተለይ ዩቲዩብ ላይ ትንሽ time የቆያችሁ ሰዎች ከሆናችሁ ታውቁታላችሁ ብዬ አስባለሁ። ምክንያቱም click ካልተደረገ ወይም ደግሞ በጣም በተደጋጋሚ እየዘለለ በሄደ ቁጥር ዩቲዩብ የእናንተን ቪዲዮ average እያወረደባችሁ ይሄዳል። ስለዚህ እንደዚህ አይነት ነገሮች ላይ በደንብ ጥንቃቄ አድርጉ። እንግዲህ ለዛሬ አላስረዝመውም። በቀጣይም አሪፍ የሆነ topic በተለይ ከ PayPal አከፋፈት ጋር በተመለከተ አሪፍ በሆነ ርዕስ እንመለሳለን። ስለዚህ subscribe አድርጉ። Bye bye።